በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የሶስተኛውን ቀን ትምህርታችንን እንቀጥላለን። ወደ ዕብራውያን ሰዎች የተላከ ምዕራፍ 1 ከቁጥር 4 እስከ ቁጥር 14 ያለውን በጸሎት መንፈስ ሆነን እናነባለን። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድህ አመፃንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብርህ ከምስጋና ከታላቅነትህ ርዕስ የተሞላች፣ በልባችን ብዙ ምስጋና ላንተ ያለን በነጻ ሳይሆን ስላደረክልን ስለ ብዙ ውለታ ልትመለክ የሚገባህ አምላክ እናመሰግንሃለን። ቀና ብንል ሰማዩ ያንተን ክብር፣ ዝቅ ብንል ምድሩ ያንተን ክብር፣ ግራ ቀኙን ብናማትረው ጋራው ሸንተረሩ አበባው ቅጠሉ ያንተን ክብር፣ ወደ ኋላ መለስ ብንል ታሪካችን፣ ወደፊት ብንወረወር ተስፋችን፣ በግራ በቀኝ ያለው ጥበቃችን፣ ይሄ ሁሉ አንተን ያከብርሃል። እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ የፈጠርከውን ማንነት ታምነህ የምትመግብ አምላክ፣ ለስጋችን እንጀራን ለነፍሳችን ቃልን የሰጠህን ጌታ በእውነት እናመሰግንሃለን። ሁሉንም የምትይዝ ጌታ ሆይ ለዘመናት ሆዳችንን እየሞላን የሞተ መንፈስና ነፍስ ይዘን እንዞር ነበር። አሁን ግን ውስጣችንን በቃልህ ሕያው ልታደርገው ስለፈቀድክ በእውነት እናመሰግንሃለን። ሁሉንም የምትችል የእስራኤል ቅዱስ መድኃኒታችን፣ ታላቁ የትውልድ ሁሉ መጠጊያ የምትሆን ቤዛችን ሆይ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት በውስጣችን ከፍታህን፣ ልዕልናህን፣ ክብርህንና የማይደፈረውን ማንነትህን እንድትስልብን ጌታ ሆይ እንጠይቅሃለን። ስለ ቸርነትህ ቀኑ ሁሉ በሰላምህ የተሞላ ይሁን። ይህንን መልእክት ያጻፈ ያ ብሩክ መንፈስህ ዛሬ ደግሞ ለመተርጎም ከኛ ጋር እንዲሆን በትህትና እንጠይቅሃለን። እኔን ባሪያህን በፊት ያሉትን እነዚህን ባሪያዎችህን ሁሉ ስለ ስምህ ይቅር በል። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የዕብራውያን መልእክት ስለ ጌታችን ስለ ኢየሱስ ክርስቶስ ታላቅነት የሚናገር መልእክት ነው። ኢዮብን ሁላችሁ ታስታውሳላችሁ። እጅግ ቅዱስ የተባለ ሰው እጅግ ደግሞ መከራ የተቀበለ ሰው ነው። እግዚአብሔር በዘመናት ሁሉ የሚነሱ መከረኞችን ለማጽናናት ቅዱሱን ነው ያስቸገረው። ስለዚህ የኢዮብ ሕይወት በዘመናት ሁሉ ለእኛ ምንድን ነው? መጽናኛ ነው። መጽናናቱ ምንድን ነው? ሁሉም እንደሚያልፍ የኢዮብ ሕይወት ያጽናናል። መጽናናቱ ምንድን ነው? ከብዙ መከራችን የእግዚአብሔር አንድ ቃል እንደሚበልጥ ያሳያል። መጽናናቱ ምንድን ነው? መከራችን ጉዳዩን ሲጨርስ አይደለም ከኛ የሚሄደው፣ እግዚአብሔር ሲያዘው ነው። ስለዚህ መከራችንም የእግዚአብሔር ሎሌ መሆኑን የኢዮብ ሕይወት ያሳያል። ኢዮብ ከመከራው በላይ በመከራው ያዘኑለት አጽናኞቹ የበለጠ መከራ ሆኑበት። የአጽናኝ አቁሳይ በጣም ከባድ ነው። ቁስሉን አጠገግን እያሉ የበለጠ የሚፈተፍቱት፣ ሻር ነው እያሉ ጠባሳውን የሚያሰፉት የአጽናኝ አቁሳዮች ናቸው። ስለዚህ የኢዮብን ችግር እነዚህ አጽናኞች ከማስረሳት ባጉሊ መነጽር ማሳየት ጀመሩ። በቁስሉ ላይ ጥዝጣዜ ነው የሆኑበት። ለማጽናናት እግዚአብሔር አንደበታችንን ካልወረሰው ከባድ ነው። የጥበብ ቃል አያጽናናም። የእውቀት ቃል አያጽናናም። ከመንፈስ ቅዱስ የሆነ ምክር ነው የሚያጽናናው። ወደ ተጎዱት ሰዎች ስትሄዱ ወገኖች ቃላችሁን መቋቋም ይከብዳቸዋል። ከመጎዳት አንዱ ቃልን መሸከም አለመቻል ነው። የእውቀት ቃላችሁን የጥበብ ምርምራችሁን ላይሸከሙት ይችላሉ። የበለጠ ሊጎዱበት ይችላሉ። እባክህ ጌታ ሆይ አንደበቴን አንተ እዘዝበት ማለት ይገባል። የኢዮብ ባልንጀሮች ኢዮብ ረጅም ምዕራፍ ተናገሩ። 39 ምዕራፍ። የኢዮብ መጽሐፍ 42 ምዕራፍ ነው ያለው። በመጨረሻ እግዚአብሔር ተናገረ። ባጭር ምዕራፎች የተናገረው ደግሞ የምድርን አራዊት በዱር ያሉትን እንስሳት እግዚአብሔር አቀረበና ለኢዮብ አስረዳው። እነኚህን ሁሉ ስዳኝ፣ እነኚህን ሁሉ ስሰራ፣ እነዚህን ሁሉ ሳስተዳድር አንተ የት ነበርክ? ኢዮብ የተመለሰለት እግዚአብሔር የችግሩን ምክንያትና የጉዳቱን ጥልቀት አስረድቶት አይደለም። ኢዮብ ለታላቁ ጥያቄ መልስ ያገኘው የእግዚአብሔር ታላቅነት ሲገለጽለት ነው። የእግዚአብሔር ታላቅነት ለታላቁ ጥያቄያችን የማያዳግም ምላሽ ነው። ኢየሱስ ክርስቶስ ትልቅ ነው። የዕብራውያን መልእክት ርዕስ ነው። የእርሱ ትልቅነት ለጥልቅ ጥያቄዎቻችን መልስ ነው። እሱ ትልቅ ሆኖ ካልታየን ችግራችን ትልቅ ሆኖ ይታየናል። እሱ ትልቅ ሆኖ ሲታየን ችግራችን አንሶ ይታየናል። በዚህ ዓለም ላይ በመጽናናት የምንወጣውና የምንገባው የእግዚአብሔርን ታላቅነት ስናስብ ብቻ ነው። ስለዚህ የዕብራውያን መልእክት የኢየሱስ ክርስቶስን ታላቅነት ይናገራል። የዕብራውያን መልእክት ብሉይን ከሐዲስ የሚያዛምድ መልእክት ነው። ብሉይ ኪዳንና ሐዲስ ኪዳን ተቃራኒ ኪዳናት አይደሉም።
ተናባቢ ኪዳናት ናቸው። አንዳንድ የስህተት ትምህርት የሚያስተምሩ የብሉይ ኪዳኑ እግዚአብሔርና የአዲስ ኪዳኑ እግዚአብሔር እያሉ ለሁለት ይከፍላሉ። እነዚህ ዕውቀትን አምላካቸው ያደረጉ የስህተት መምህራን ያልተረዱት ነገር ምንድን ነው ስንል ብሉይ ኪዳንና አዲስ ኪዳን ተናባቢ ኪዳን መሆኑን ነው። የእግዚአብሔር ባህሪው በየትኛውም ኪዳን አይለወጥም። እግዚአብሔር ግን የእውቀት ውስንነት ያለንን እኛን በዘመናት ያሳድጋል። የዕብራውያን መልእክት ብሉይና ሐዲስን የሚያዛምድ መልእክት ነው። ይሄ ብቻ አይደለም። የዕብራውያን መልእክት ሰማይን ገልጦ የሚያሳይ ነው። የሰማይ መጋረጃ በይበልጥ የተከፈተው በዕብራውያን መልእክት ውስጥ ነው። መጋረጃው ሲገለጥ ደግሞ በጌትነት ዙፋን የተቀመጠውን ካህን ነው የምናገኘው። በአንድ ጊዜ ክህነትና በአንድ ጊዜ ንግስናን አንድ አካል ማስተባበር አይችልም። የዕብራውያን መልእክት ሲገለጥ ግን በጌትነት ዙፋን ያለ ሊቀ ካህንን ነው የምናገኘው። በክህነቱ አዳኛችን፣ በንጉስነቱ ደግሞ ኃይል ሰጪያችን ወይም የድላችን ምስጢር ነው። ሰማይ ሲገለጥ የምናየው እሱን ነው። እስጢፋኖስ በድንጋይ ሲወገር ሰማይ ተገለጠ። ሰማይ ሲገለጥ እግዚአብሔር አብን እግዚአብሔር ወልድን አየ። እግዚአብሔር አብን እግዚአብሔር ወልድን ካዩ በኋላ ወጋሪዎችን መቀየም ማነስ ነው። ስለዚህ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸዋል። ምድር ለምድር ስንልከሰከስ ነው ስንቀያየም ስንቆሳሰል የምንኖረው። ሰማይ ሲገለጥ ይቅርታ ነው። እግዚአብሔር ይመስገን። የዕብራውያን መልእክት ሰማይ የተገለጠበት መልእክት ነው። ኢየሱስ ክርስቶስ ሁሉን ፈጻሚ እንደሆነ የዕብራውያን መልእክት ይናገራል። ሁሉን ፈጻሚ ነው። ኢየሱስ ክርስቶስ ሁሉን ፈጻሚ ነው። ሕግን ፈጻሚ ነው። የመጀመሪያው ሕግን ፈጻሚ ነው። ኢየሱስ ክርስቶስ የሕግ ፍጻሜ ተብሏል። ትንቢትን ፈጻሚ ነው። የብሉይ ኪዳን ትንቢት ሁሉ ፍጻሜ ያገኘው በማን ነው? በኢየሱስ ክርስቶስ ነው። ዘመንን ፈጻሚ ነው። ልብ አድርጉ። ዘመንን ፈጻሚ ነው። የመከራን ዘመን የፍዳን ዘመን የፈጸመው እሱ ነው። በዘመኑ መጨረሻ። ይሄ ብቻ አይደለም፣ ቅጣታችንን ፈጻሚ ነው። የሕጉን ብያኔ ማለት ነው። መዳንን ፈጻሚ ነው። መዳንን ፈጻሚ ነው። አዎ ኢየሱስ ክርስቶስ ፍጻሜ ነው። የሕግ ፍጻሜ፣ የትንቢት ፍጻሜ፣ የዘመን ፍጻሜ፣ የቅጣታችን ወይም የሕማማተ መስቀሉ ፍጻሜ፣ የመዳን ፍጻሜ ነው። ይህንን የምናየው በዕብራውያን መልእክት ውስጥ ነው። እርሱ የመጨረሻውም አስተርእዮ ነው፣ መገለጥ ነው። የመጨረሻው አስተርእዮ የመጨረሻው መገለጥ በመሆኑ ይህንን መገለጥ የሚተካከል ከዚህ መገለጥ ይልቅ የሚያጽናና ህልምም ራእይም ትንቢትም ሊኖር አይችልም። አንዳንድ ነገሮች ቢገለጡልን እንኳ ይህንን መገለጥ የሚያከብር እንጂ የሚሽር መገለጥ ከእግዚአብሔር ሊመጣ አይችልም። ስለዚህ ኢየሱስ ክርስቶስ የአስተርእዮት ፍጻሜም ነው። የዕብራውያን መልእክትን አሁንም በአይምሯችሁ በደንብ እንድትገነዘቡት 13 ምዕራፎች ያሉት ሲሆን በሁለት ታላላቅ አከፋፈል ነው የምንከፍለው። በአይምሯችሁ እንድትይዙት ነው፣ ቀለል አድርጋችሁ እንድትይዙት። የመጀመሪያው ክርስቶስ ከከበሩት ይከብራል። ይሄንን ከምዕራፍ 1 እስከ ምዕራፍ 6 ድረስ የምታዩት ነው። ሁለተኛው ትልቅ አከፋፈል ካገለገሉት አገልግሎቱ ይበልጣል። ይሄን ደግሞ ከምዕራፍ 7 እስከ ምዕራፍ 13 ድረስ የምናየው ነው። ስለዚህ ዕብራውያን መልእክት የክርስቶስ ልቀት ከሆነ፣ የክርስቶስን መላክ የሚናገር ከሆነ ባጭሩ ተናገሩ ቢባል ከምዕራፍ 1 እስከ ምዕራፍ 6 ከከበሩት ይከብራል። ከምዕራፍ 7 እስከ ምዕራፍ 13 ደግሞ ካገለገሉት ይልቅ አገልግሎቱ ይከብራል፣ ይበልጣል። ጥሩ፣ ይሄ ከሆነ ይሄንን 13 ምዕራፍ እንደው ባጭሩ ተናገሩ ቢባል 1 2 3 እያልን እንቁጠር ቢባል ምዕራፍ 1 ኢየሱስ ክርስቶስ ከነቢያትና ከመላእክት ይበልጣል። ምዕራፍ 2 ኢየሱስ ክርስቶስ ከሰው ልጆች ይበልጣል። ሰው ቢሆንም ከሰው ልጆች ይበልጣል። ምዕራፍ 3 ከሙሴ ይበልጣል። ምዕራፍ 4 ከኢያሱ ይበልጣል። ምዕራፍ 5 ከአሮን ይበልጣል። ምዕራፍ 6 ኪዳኑ ይበልጣል። ምዕራፍ 7 ያገለገለበት ክህነት ይበልጣል። ምዕራፍ 8 ያገለገለበት ኪዳን ይበልጣል። ምዕራፍ 9 ያገለገለበት መቅደስ ይበልጣል። ምዕራፍ 10 ያገለገለበት መስዋዕት ይበልጣል። እንደውም በዚህ በዕብራውያን መልእክት ላይ ስለ መስዋዕቱ ሲናገር ሕሊናን ሊያነጻ አንዳንድ መስዋዕትነት ተከፍለው አካላችንን ከእስር ቤት ሊያስወጡት ይችላሉ። ሕሊናን ግን ማውጣት አይችሉም። የክርስቶስ የመስዋዕቱ ልቀት ሕሊናን ያነጻል፣ ያሳርፋል። እግዚአብሔር ይመስገን። ምዕራፍ 11 እምነት በየትኛውም ዘመን፣ እምነት በየትኛውም ዘመን ምን ማለት ነው? ከአቤል ጀምሮ እስከ ዛሬ ድረስ እግዚአብሔር የሚቀበለን በእምነት መንገድ ነው። ከአቤል ዘመን ጀምሮ እስከ ዛሬዋ ቀን ድረስ እግዚአብሔር የሚቀበለን በእምነት ነው። በሕገ ልቡናም በሕገ ኦሪትም በሕገ ሐዲስም እግዚአብሔር ሰውን የሚቀበልበት መንገዱ አንድ ነው፣ እርሱም እምነት ነው። በየትኛውም ዘመን ደግሞ እምነት መሃን ሆኖ አያውቅም፣ ፍሬ አለው። ስለዚህ ምዕራፍ 13 የእምነት ፍሬ። ይህንን በቃላችሁ አጥንታችሁ በየዕለቱ ይህን መልእክት ስታሰላስሉ የእያንዳንዱ ምዕራፍ ሐሳብ ምን መሆኑን ትረዳላችሁ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰውነቱም በሰራቸው ስራዎች አምላክነቱን እንደሚያሳዩ ሳምንት ትምህርቱን ልንፈጽም ስንል ተነጋግረናል። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ኃጢአታችንን በራሱ ካነጻ በኋላ፣ ኃጢአታችንን በራሱ ካነጻ በኋላ፣ ኃጢአትን ማንጻት፣ ኃጢአትን ማስተስረይ የእግዚአብሔርነት ባህሪ ነው። በማርቆስ 2 ቁጥር 7 ላይ ከአንዱ ከእግዚአብሔር በቀር ኃጢአትን ይቅር ሊል ማን ይችላል ይላል።
ኢየሱስ ክርስቶስ ፍጹም አምላክ ባይሆን ኖሮ በደሙ ሊያነጻን አይችልም። ምክንያቱም የፍጡር ደም ያቆሽሻል እንጂ አያነጻም። የክርስቶስ ደም ግን አምላካዊ ደም በመሆኑ ከኃጢአት ያነጻል። ልብ አድርጉ። አምላክ ሰው ካልሆነ በስተቀር አምላክ በራሱ ደም የለውም። የክርስቶስ ደምም አምላካዊ ደም ካልሆነ ከኃጢአት ሊያነጻ አይችልም። ምክንያቱም በፍጡር መንጻት ስለማይቻል ነው። ስለዚህ በሰውነቱም በሰራው ስራ ውስጥ አምላክነቱ ጎልቶ ይታያል ማለት ነው። በግርማው ቀኝ ተቀመጠ የሚለውንም ተነጋግረናል። አምላክ ካልሆነ በስተቀር በዙፋን መቀመጥ አይችልም፣ አይችልም። ክርስቶስ ፍጹም ሰው ፍጹም አምላክ በመሆኑ መዳን ተፈጽሟል። አምላክ ብቻ ቢሆን ሰው ብቻ ቢሆን መዳን አይፈጸምም። አምላክ ብቻ ቢሆን ኖሮ የኃጢአት ዋጋ ሊከፈል አይችልም። አምላክ በባህሪው አይሞትም። ሰው ብቻ ቢሆንም መዳን አይኖርም። ምክንያቱም በሩቅ ብእሲ በፍጡር መዳን ስለማይቻል ሰው በሆነው አምላክ መዳናችን ተፈጸመ። እግዚአብሔር ይመስገን። የዕብራውያን መልእክት ይህንን ነው የሚያትተው። አምላክ ብቻውን ካህንና መስዋዕት መሆን አይችልም። ምክንያቱም ካህን ከሕዝቡ መካከል ተመርጦ ለሕዝቡ የሚቆም ነው። ስለዚህ ክርስቶስ ሥጋ ለበሰ፣ ከኛ መካከል ወጥቶ ለእኛ ቆመ። ሲቆምልን ደግሞ መስዋዕታችንም ሆኖ ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስን የሚያህል መስዋዕትነት ምድራዊ መቅደስ አይችለውም። ስለዚህ ራሱን በሰማያዊቱ መቅደስ ስለ እኛ ንጹሕ መስዋዕት አድርጎ አሳረገ። የብሉይ ኪዳኑን መቅደስ ምሳሌ ነበረ። ምሳሌ የእውነቱ መዳረሻ እንጂ እውነቱ አይደለም። እውነት በሌለበት መዳን የለም። ስለዚህ ኢየሱስ ክርስቶስ በእውነተኛዊቱ ድንኳን አገለገለ። ይህንን ጌታ ምድራዊ ካህንም ሊያቀርበው አይችልም። ይህን መስዋዕት፣ ክርስቶስን የሚያህል መስዋዕት ምድራዊ ካህን ሊያቀርበው አይችልም። ስለዚህ በራሱ ክህነት ራሱን መስዋዕት አድርጎ አቀረበ። ኢየሱስ ክርስቶስ ከመላእክት ይበልጣል። የዛሬው ርዕሳችን ይሄ ነው። ዕብራውያን ምዕራፍ 1 ከቁጥር 4 ጀምሮ የምናየው ይህንን ነው። ልብ አድርጉ። የዕብራውያን ችግራቸው ኢየሱስ ክርስቶስን ከመላእክት ማሳነስ አይደለም፣ እኩል ማድረጋቸው ነው። ክርስቶስን ከፍጡራን ማሳነስ ኃጢአት ነው፣ እኩል ማድረግም ኃጢአት ነው። እርሱ ከፍጡራን በላይ ፈጣሪ ነው። እግዚአብሔር ይመስገን። አንዳንድ ጊዜ እናሳንሰዋለን ከነገሮቻችን፣ አንዳንድ ጊዜ ደግሞ እኩል እናደርገዋለን፣ እኩል እናደርገዋለን። ይሄ በጣም ከባድ ነው ወገኖቼ፣ ከባድ ነው። ኢየሱስ ክርስቶስ ከሁሉ የበላይ ነው፣ የበላይ ነው። አብረውን ያሉት ወዳጆቻችን እንኳ ለእርሱ የተለየ ክብር የተለየ ፍቅር ሲሰጡ አንዳንድ ጊዜ እንቀናለን። ግን እርሱ የተለየ ክብር የተለየ ፍቅር የሚገባው ነው። ሰዎች አምላክን ይዘው ነው ወደኛ መምጣት ያለባቸው እንጂ አምላክን ተራቁተው መሆን የለበትም።
እግዚአብሔርን የከሰረ የትኛውም ሀብት አያነሳውም። ስለዚህ መስፈርታችን ከኛ ጋራ የሚሆኑት እግዚአብሔር አላቸው ወይ? ክርስቶስ አላቸው ወይ? ከኔ ይልቅ እሱን ይወዱታል ወይ? ከኔ ይልቅ ለእሱ ጊዜ አላቸው ወይ? የእኛን እናጠዋለን፣ የጌታ የሆነውን መቼም አናጣው። እኛም ብቻ የሚወዱ ያስፈራሉ፣ አምላካችንን የሚወዱ ግን ያሳርፋሉ። እነዚህ የዕብራውያን ሰዎች ኢየሱስ ክርስቶስን ከመላእክት ጋር አስተካክለውታል። ለዚህ ነው ሐዋርያው ይህንን መጽሐፍ ያስፈለገው። ለምን አስተካከሉት? ለምን አስተካከሉት? ዕብራውያን ብሉይ ኪዳን የተሰጠው በመላእክት መካከለኛነት እንደሆነ ያምናሉ። ለዚህም ጥቅስ አለ። ገላትያ 3:19 ስናነብ ገላትያ ምዕራፍ 3 ቁጥር 19 ላይ ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። በማን በኩል? በመላእክት በኩል። የሐዋርያት ሥራ 7:53 ላይም ቀዳሜ ሰማዕት እስጢፋኖስ እንዲህ ብሎ ተናግሯል። ነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድመው የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀበላችሁ። ስለዚህ ብሉይ ኪዳን በሚሰጥበት ጊዜ መላእክት ምን ነበሩ? አቀባባይ ነበሩ። በዘዳግም 33 ቁጥር 2 ላይም ሙሴ የመጨረሻውን የስንብት ጸሎት ቡራኬ ሲያደርግ እንዲህ ብሏል። ዘዳግም 33 ቁጥር 2 ላይ እንዲህም አለ፣ እግዚአብሔር ከሲና መጣ፣ በሴይርም ተገለጠ፣ ከፋራን ተራራ አበራላቸው፣ ከአእላፋትም ቅዱሳኑ መጣ ይላል። ከአእላፋትም ቅዱሳኑ መጣ ይላል። እነዚህ አእላፋት ቅዱሳን እነማን ነበሩ? መላእክት ናቸው። ስለዚህ እነዚህ ዕብራውያን ክርስቲያኖች ብሉይ ኪዳን በመላእክት መካከለኛነት ከተሰጠ፣ አዲሱ ኪዳን ደግሞ በክርስቶስ መካከለኛነት ከተሰጠ እኩል ናቸው የሚል አስተሳሰብ አድሮባቸው ነበረ። አይደለም፣ ኢየሱስ ክርስቶስ ከመላእክትም ይበልጣል እያለን ያለው። እግዚአብሔር ይመስገን። እነዚህ መላእክት ማን ናቸው? ማን ናቸው እነዚህ መላእክት? እነዚህ መላእክት ነፃነት ያላቸው ፍጥረታት ተብለው ከሚጠሩት መካከል ናቸው። ነፃነት ያላቸው ፍጥረታት ተብለው የሚጠሩ ሰውና መላእክት ናቸው። መላእክት በተፈጥሯቸው ረቂቃን ናቸው። በዚህ ምክንያት መናፍስት ይባላሉ። ረቂቃን ማለት ነው። መላእክት መናፍስት ወይም ነፋሳት ከሆኑ ፈጣን ናቸው፣ ረቂቃን ናቸው ማለት ነው። መላእክት እንደኛ ኃጢአት በሌለበት ዓለም የሚኖሩ ምንም ፈተና የሌለባቸው ዝም ብሎ ነዋሪዎች፣ ተፈትነው ያላለፉ አድርገን እንዳናስብ። ከመላእክት አንዱ ነገድ ስቶ ወድቋል። ያውም ደግሞ የመላእክት አለቃ የነበረ በጥንት ስሙ ሉሲፈር የሚባል የንጋት ልጅ ማለት ነው የድሮ ስሙ። እሱ ከነተከታዮቹ ወድቋል። እሱ ሲወድቅ እነዚህ የጸኑ ናቸው። ስለዚህ ተፈትነው ያለፉ ናቸው። በተፈጥሯቸው እነዚህ መላእክት ጾታ የላቸውም። መላእክት ምን የላቸውም? ጾታ የላቸውም።
ምግባቸውም ምስጋና ነው። የተፈጠሩበት ዓላማ ለእግዚአብሔር ክብርና የሰው ልጆችን ለማገልገል ነው። እነዚህ መላእክት 99 ነገድ አላቸው። ለምን 99 ሆኑ? አንዱ ነገድ ስቶ ስለወደቀ ነው። ጌታችን ኢየሱስ ክርስቶስ 99ኙን በጎች በዱር ትቶ አንዱን ፍለጋ የሚለው አንዱ አዳም ነው፣ አንዱ ነገድ። 99ኙ የጸኑ ቅዱሳን መላእክት ናቸው። መቶኛው ነገድ ሲወጣ መቶኛ ነገድ ሆኖ የገባው ማን ነው? ነገድ አዳም ነው። ስለዚህ ሰይጣን የሰው ልጆችን የሚጠላበት አንዱ ነገር ቦታውን ስለወረስንም ነው። መላእክት በብሉይ ኪዳን በሐዲስ ኪዳን ብዙ ተልእኮ ነበራቸው። ከእግዚአብሔር ይላካሉ። ሐዲስ ኪዳንን ስንመለከት የጌታን ሰው መሆን ያበሰረው መልአክ ነው። መልአኩ ቅዱስ ገብርኤል ነው። ጌታ በተወለደ ጊዜ የዘመሩት ማን ናቸው? መላእክት ናቸው። እንደውም ለምስጋና ምድራውያን ቀሰቀሱ። ጌታ ክብሩን ትቶ ቢመጣም እነሱ ግን ክብሩን አላቋረጡበትም። ጌታ ክብሩን ትቶ ቢመጣም እነርሱ ግን ክብሩን አላቋረጡበትም። እነዚህ መላእክት አይነታቸው ብዙ ነው። ኃይላት የሚባሉ አሉ፣ ስልጣናት የሚባሉ አሉ፣ መናብርት የሚባሉ አሉ፣ አጋዕዝት የሚባሉ አሉ፣ ኪሩቤል የሚባሉ አሉ፣ ሱራፌል የሚባሉ አሉ። ቁጥራቸውን ይሄን ያህል ነው ብለን መናገር አንችልም። እልፍ አእላፋት ወትእልፊት ናቸው። የመላእክት ነገድ እጅግ ብዙ መሆኑን የምንረዳው አንዱ ነገድ አዳም ነው። ነገደ አዳም ማለት ዓለም ከተፈጠረ ጀምሮ ዓለም እስኪያልፍ ድረስ ያለው የሰው ዘር ቁጥር ነው። የሚሞተውን፣ የሚወለደውን፣ ያለውን፣ በሰማይ ያደረውን በሙሉ የሰው ዘር ቁጥር ነገደ አዳም ነው። 99 ነገድ ማለት እንግዲህ እጅግ ብዙ ነው። ለዚህ ነው የሀገራችን የኢትዮጵያ ሊቃውንቶች የመላእክትን ቁጥር ሲገልጡ በአንድ ክረምት የሚወርደውን የዝናብ ጠብታ ያህል ናቸው። ጥሩ አገላለጽ ነው። ልብ አድርጉ። ይሄ ሁሉ ያልበደለ ቅዱስ እያለው ነው እኛም ፍለጋ የመጣው። ከዚህ ሁሉ መከበብ ውስጥ እናንተን ወደ ምድር ማየቱ በእውነት የፍቅሩ መግለጫ ነው። እግዚአብሔር ይመስገን። ብዙ አሉኝ የጎደለኝ ትንሽ ነው ብሎ ያልናቀን ጌታ ስሙ ብሩክ ይሁን። እማሆይ ትሬዛ ያሉትን ብዙ ጊዜ ተናግረናል። መላው ዓለም ቅዱስ ቢሆን የበደለ ደግሞ አንድ ሰው ቢሆን፣ አንድ ግለሰብ ቢሆን ኢየሱስ ክርስቶስ እሱንም ለማዳን መሞቱ አይቀርም ነበር ብለዋል። እግዚአብሔር ይመስገን። የአንድ ዋጋ ያለው ጌታ ጋር ነው። እኛ ስንት ናችሁ ነው የምንለው? ለመስበክ እንኳ ምን ያህል ሰው ይገኛል ነው የምንለው። ጌታ ምን ያህል ትሰሙኛላችሁ ነው የሚለው። እነዚህ መላእክቶች እግዚአብሔርን በጣም ነው የሚወዱት፣ በጣም ነው የሚያፈቅሩት። ይህንን አምላክ ያመልኩት የነበረው በማየት አይደለም፣ በማመን ነው። ስለዚህ አዳም በእግዚአብሔር መልክ ተፈጠረ ሲባል እግዚአብሔርን ያዩ እየመሰላቸው በጣም ይወዱት ነበር። በጣም ይወዱት ነበር። በወደቀ ጊዜ በጣም ሐዘነተኞች ነበሩ።
ለዚህ ነው አዳም ለመዳን የመዳን ጉዞ በተጀመረለት ቀን መላእክት የዘመሩት። የክርስቶስን አዳኝነት እጅግ አድርገው ይናፍቁ ይጠብቁ ነበረ። ለምን? የእግዚአብሔር ፎቶ ወድቋላ፣ የእግዚአብሔር መልክ ወድቋላ። እሱ እንዲነሳ ናፍቆታቸው ነበረ። ይህንን በአንደኛ ጴጥሮስ በምዕራፍ 1 ቁጥር 12 ላይ ለእነርሱም ይላል ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ። ያንን ወንጌል በወንጌል የተፈጸመውን መዳን ለመስማት ለማየት መላእክቱ ምን ይላሉ? ይመኛሉ። መልአክ ከመልአክ ወገን በወደቀ ጊዜ መልአክን ለማዳን መልአክ አልሆነም። ሰውን ለማዳን ግን ሰው በሆነ ጊዜ ዘመሩ እንጂ አልተከፉም። እግዚአብሔር ትክክል እንደሆነ ያውቃሉ። እግዚአብሔር ይመስገን። ይሄ ብቻ አይደለም። በአንድ ኃጢአተኛ መመለስ መላእክት በሰማይ ይዘምራሉ። እንኳን ልጅህ ወደ ቤቱ ገባ፣ እንኳን ያንተም ልብ አረፈልህ እያሉ ይቀኛሉ። በሰማይም ለዘላለም ከመላእክት ጋር ነው እየዘመርን የምንኖረው። ስለዚህ ቤተክርስቲያን ምድራዊት፣ ቤተክርስቲያን ሰማያዊት ነች የምንል ከሆነ በሰማይ ያለችው ቤተክርስቲያን ከመላእክት ጋር አድራ የምትዘምር ነች። ተጋድሏችንን ስንጨርስ፣ ተልኳችንን ስንጨርስ ደግሞ በሰማይ ከመላእክት ጋር እሱን ለማምለክ እንሄዳለን። ክብር ለእግዚአብሔር ይሁን። እነዚህ መላእክት ከጌታቸው አልተለዩም። እግዚአብሔር አምላክ የሰውን ልጅ ለማዳን መልአክን ስጋ አላለበሰም። ለምን ስንል ማዳን የእግዚአብሔር ስለሆነ ነው። ስለዚህ ራሱ ባለቤቱ ስጋ ለበሰ። የዕብራውያን መልእክት ጸሐፊ እንደሚነግረን ኢየሱስ ክርስቶስ አሁንም ከመላእክት ይበልጣል። የእነዚህ ሁሉ አእላፋት ጌታ ነው። የእነዚህ ሁሉ ክቡራን ክቡር ነው። እነዚህ ሁሉ ክቡራን በእርሱ ክቡራን ናቸው። እርሱ ግን ክብሩ በራሱ ነው። ሁላችን ስለ ክርስቶስ እንወደዳለን። ክርስቶስ ግን ስለ ራሱ ይወደዳል። ስለ ራሱ ይፈቀራል። ክብር ለስሙ ይሁን። ዕብራውያን ምዕራፍ 1 ከቁጥር 4 ጀምሮ እስከ ቁጥር 14 ድረስ ኢየሱስ ክርስቶስ ከመላእክት እንደሚበልጥ ይናገራል። ሐዋርያው ለዚህ ማስረጃ አድርጎ የሚያቀርበው 7 የብሉይ ኪዳን ጥቅሶችን በማቅረብ ነው። 7 የብሉይ ኪዳን ጥቅሶችን በማቅረብ ነው። ኢየሱስ ክርስቶስ እንደሚበልጥ ማስረጃ አድርጎ ያቀረበው የብሉይ ኪዳን 7 ጥቅሶችን ከሆነ ብሉይ ኪዳን ስለ ክርስቶስ ይናገራል። በሌላ አገላለጽ ብሉይ ኪዳን የተስፋ ወንጌል ሲሆን አዲስ ኪዳን የፍጻሜ ወንጌል ነው። ብሉይ ኪዳን ምንድን ነው? መልሱልኝ። የተስፋ ወንጌል ነው። አዲስ ኪዳን ደግሞ የፍጻሜ ወንጌል ነው። ሐዋርያው ከመላው ብሉይ ኪዳን 7 ጥቅሶችን ሲናገር ስድስቱን የወሰደው ከመዝሙረ ዳዊት ነው። ከመዝሙረ ዳዊት ነው። ስለዚህ መዝሙረ ዳዊት ስለ ጌታችን ስለ ኢየሱስ ክርስቶስ አብዝቶ ይናገራል። አብዝቶ ይናገራል። ጌታችን መስቀል ላይ ያለ የጸለየውም ከመዝሙረ ዳዊት ላይ ነው። አምላኬ አምላኬ ስለምን ተውኸኝ? ስለዚህ መዝሙረ ዳዊት የጌታችን የኢየሱስ ክርስቶስ መልክ ነው። ለዚህ ነው ላለፉት 3000 ዓመታት በቤተ አይሁድና በቤተ ክርስቲያን መዝሙረ ዳዊት የየዕለት ምስጋና የሆነው። ኢየሱስ ክርስቶስ ከመላእክት የሚበልጥ ሰባት ማስረጃን የሚያቀርበው የመጀመሪያው የሚበልጥ ስም አለው። ቁጥር 4 እንደዚህ ይላል፣ ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። የሚበልጥ ስም አለው። ሁለተኛው ልጅ ነው። ቁጥር 5 ላይ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ሶስተኛ በኩር ነው፣ አቻ የለው። ቁጥር 6 ላይ ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። አራተኛም አድራጊ ፈጣሪ ነው። ቁጥር 7 ላይ ስለ መላእክቱም ይላል መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ አድራጊነት ፈጣሪነት ማለት ነው። አምስተኛ ንጉስ ነው። ቁጥር 8 ላይ ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድህ ዓመፃንም ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ስድስተኛ ሰሪና አሳላፊ ነው። ሰሪና አሳላፊ ነው። ቁጥር 10 እስከ 12 ላይ ምን ይላል? ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጅህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። እግዚአብሔር ይመስገን። ሰባተኛ ከአብ ጋር እኩያ ነው። ቁጥር 13 ላይ ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል ይላል። ስለዚህ ኢየሱስ ክርስቶስ በእነዚህ ሰባት መስፈርቶች ከመላእክት ይበልጣል። ከኔ ጋር ነው ያላችሁት። ክፍሉን በትክክል እያያችሁ ማስታወሻችሁን በትክክል እየመዘገባችሁ ካልሆነ ላትረዱት ትችላላችሁ። እሺ፣ ቁጥር 4 ላይ እንዲህ ይላል፣ ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነሱ አብዝቶ ይበልጣል። መብለጡን የሚገልጠው አንደኛ እጅግ፣ ሁለተኛ አብዝቶ በማለት ነው። አብዝቶ፣ እጅግ። ብልጫነቱ ተደራራሽ አይደለም። የአንደኛና የሁለተኛ ጉዳይ አይደለም። ብልጫነቱ ተነጻጻሪ የለሽነት ነው። ሐዋርያው ከመላእክት ጋር ለማነጻጸር በመደበኛ ትምህርቱ አይደፍርም። የደፈሩ ሰዎች ገጥመውት ነው። ክርስቶስን ከመላእክት ጋር የሚያነጻጽሩ የደፈሩ ሰዎች ገጥመውት ነው እንጂ በመደበኛ ትምህርቱ የማይነጻጸረውን አምላክ ከመላእክት ጋር ለማነጻጸር ትምህርት የማይሰጥም። ስለዚህ አናገሩት ተናግረው ቢሆንም ኢየሱስ ክርስቶስ ከመላእክት ይበልጣል። ሲበልጥ በአንደኛና በሁለተኛ አይደለም። ምክንያቱም ሁለተኛ ለአንደኛ በጣም የሚቀራረብ ሊሆን ይችላል። በጣም የሚቀራረብ ሊሆን ይችላል።
ያን የሀገራችንን ሯጭ ታዩታለ። በጣም ተቀራርቦ ነው ከኬንያው ጋር ያሸነፈው። ትንሽ አንገትን ብቅ አድርጎ አንደኛና ሁለተኛ ትንሽ ሊቀራቸው ይችላል። አንዳንድ መዝሙሩም አለ አይደል? አንደኛ ነህ የሚል ነገር ነው። ልክ ነኝ? አንደኛ ካልነው እኮ ሁለተኛም አለው ማለት ነው። ብቸኛ ነው እሱ። አንደኛ የሌለው ብቸኛ ነው እሱ። ምንም እኩያ የለው። ባለፈው ዘመን በሚመጣውም ዘመን እኩያ የለው። እግዚአብሔር ይመስገን። ስሙ ከስሞች ሁሉ በላይ ነው። የሚበልጥ ስምን በወረሰ መጠን ነው የሚለው። በዚህም ዓለም በመላእክትም ዓለም ስም ሁሉ እኩል ነው። ስም አውራ የሆነው በክርስቶስ ነው። ስም ውስጥ ክብር አለ። የክርስቶስ ስም ከስሞች ሁሉ በላይ የሆነ ስም ነው። በፊልጵስዩስ ምዕራፍ 2 ቁጥር 9 ላይ፣ ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ምክንያቱም ከላይ ስናነብ ያለ ልክ ምን ብሏል? ዝቅ ዝቅ ብሏል። ዝቅ ዝቅ ልብ አድርጉ። ኢየሱስ ክርስቶስ ወደዚህ ዓለም የመጣው አምላክነቱን ትቶ እንጂ ከስሮ አይደለም፣ አይደለም። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ይንበረከኩ ዘንድ። መንበርከክ ማለት ማምለክ ማለት ነው። ያመልኩ ዘንድ፣ ይገዙ ዘንድ፣ ይንበረከኩ ዘንድ። እኛ ብዙ ጊዜ ለኢየሱስ ስም ይንበረከኩ ዘንድ ብለን ነው የምናነበው። በኢየሱስ ስም፣ ለኢየሱስ ስም መንበርከክ ይገባል። አምላካዊ ስም ነው። ግን ሐሳቡ በኢየሱስ ስም እግዚአብሔርን ያመልኩ ዘንድ ነው። በሰማይና በምድር ያሉት ሁሉ። ይሄ እንዴት ተፈጸመ? በሰማይና በምድር በባህርና በጥልቆች ያሉ ሁሉ ለታረደው በግ ክብር፣ ባለጠግነት፣ ኃይል፣ ስልጣን፣ ጌትነት፣ ውዳሴ ይሁን አሉ። ይህን በራእይ ምዕራፍ 5 ላይ ፍጻሜውን እናገኛለን። ስለዚህ እግዚአብሔርን የምናመልከው በጌታችን በኢየሱስ ክርስቶስ ነው። በአንድ ልጅ በኢየሱስ ክርስቶስ፣ በአሐዱ ወልድከ፣ በፍቁር ወልድከ፣ ነአኩተከ እግዚኦ በፍቁር ወልድከ እግዚእነ ኢየሱስ፣ አቤቱ በምትወደው ልጅ በጌታችን በኢየሱስ እናመሰግንሃለን። ይኸው ነው ቅዳሴያችን ሁሉ የሚለው። ይኸው ነው የልመናው የምስጋናው ጸሎት ሁሉ መነሻው የጌታችን የኢየሱስ ክርስቶስ አባት እግዚአብሔርን ዳግመኛ እንማልደዋለን በማለት ነው የሚጀምረው። ምክንያቱም የዛሬው ልመና የመጀመሪያ አይደለማ፣ ዳግመኛ አሁንም አሁንም እንለምነዋለን። የማይሰለቻውን ዳግመኛ አሁንም እንለምነዋለን። ይሄ መክፈቻው ነው። ወካዕበ ናስተበቍዕ አብ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ስንጨርስ ደግሞ በአሐዱ ወልድከ፣ በአንድ ልጅ በኢየሱስ ክርስቶስ። ምን ማለት ነው ወገኖቼ? እንደው በእያንዳንዱ ጸሎታችን ልክ በየማረፊያው ላይ በጌታችን በኢየሱስ ክርስቶስ ስም ማለት ብቻ ነው? ወደ እግዚአብሔር መቅረብን፣ እንደገና ልጅነት መጎናጸፍን፣ የዙፋን ቤተኞች መሆንን ያገኘነው በክርስቶስ ማዳን መሆኑን እያሰብን እንድናመልክም ነው። ደህንነት ላይ ተመስርተን እግዚአብሔርን እንድናመልክ ነው። ከተሰደድንበት ገነት የተመለስነው፣ ያጣነውን ልጅነት እንደገና የተካስነው በማን መሆኑን እያወቅን እንድናመልክ ነው እንጂ እንደዚሁም በየጸሎቱ መሃል በኢየሱስ ክርስቶስ ስም ብቻ ማለት አይደለም። በኢየሱስ ክርስቶስ የሆነልንን መዳንም ማሰብ ያስፈልጋል። ስሙ ከስሞች ሁሉ በላይ ነው፣ በላይ ነው። በኤፌሶን ምዕራፍ 1 ቁጥር 19 ላይም ኤፌሶን ምዕራፍ 1 ቁጥር 19 ላይም እንዲህ ይላል፣ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና አለቅነት፣ ስልጣናት፣ ኃይላት፣ አጋዕዝት የሚባሉት የመላእክት የማዕረግ ደረጃዎች ናቸው። ከነሱ በላይ ነው። ያ ከሞት የተነሳው በዙፋን የተቀመጠው ከአለቅነት ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ያደረገው ስራ የብርታቱ ጉልበት ይታያል ይላል። እግዚአብሔር ይመስገን። የሚበልጥ ስምን ምን ባለ መጠን? በወረሰ መጠን። ወራሽነት ምንድን ነው? ተቀናቃኝ የለሽነት ነው። ተቀናቃኝ የለሽነት ነው። ማንም የማይቀናቀነውን ክብር ኢየሱስ ክርስቶስ ወርሷል። እግዚአብሔር ይመስገን። ይህ ታዲያ ከመላእክቱ የሚበልጠው እጅግና አብዝቶ የሚበልጠው በፈቃዱ ግን አንሷል። በዚሁ በዕብራውያን ምዕራፍ 2 ቁጥር 8 ላይ ቁጥር 7 ላይ ከመላእክት ይልቅ በጥቂት አሳነስከው ይላል። በክብሩ በጌትነቱ በማዕረጉ የሚበልጠው ግን በፈቃዱ አንሷል። እንዴት? መላእክትን የማይሞቱ አድርጎ ፈጥሮ እሱ ግን ሞቷል። በሞቱ ከመላእክትም አንሷል። በአገልግሎቱ ባሮች ከሚባሉትም አንሷል። ታዲያ ያለ ልክ እንደዚህ የተዋረደላችሁ ካለ ልባችሁ ያለ ልክ ያከብረዋል። ስለ እናንተ ዝቅ ያለ ካለ ስለ ፍቅሩ ከፍ ታደርጉታላችሁ። ቁጥር 5ን እናያለን። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። መዝሙር 2 ቁጥር 7 ላይ የምናገኘው ነው። እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል የሚለው ደግሞ ነቢዩ ናታን ለዳዊት የነገረው ቃል ነው። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ የምናገኘው ነው። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው ከመላእክት ከቶ ለማን ነው? እስቲ ክፍሉን እንየው። መዝሙር 2። መዝሙር 2 መሲሐዊ መዝሙር ነው። የመሲህ መዝሙር ነው። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል። አይሁድ ናቸው የሚመክሩት እንዲህ እያሉ እነዚህ ሕፃናት ሲያመሰግኑ ዝም ብለህ ታያለህ አሉት። ዛሬ ዓለም ሁሉ ሊያመሰግነው፣ ዛሬ ነገስታት ሁሉ ዘውዳቸውን አውልቀው እጅ ሊነሱት፣ እነዚህ ሁሉ አሉት። በሰማይ የሚኖር እርሱ ይስቃል። ለምን? ይሄንን ምስጋና ማንም ማቆም ስለማይችል፣ ይሄንን ክብር ጌትነት ማንም መጋፋት ስለማይችል በሰማይ የሚኖር እርሱ የዘበት ሳቅ ይስቅባቸዋል። ታዲያ ዝቅ ብለን ስናነበው ምን ይላል? ትእዛዙን እናገራለሁ አለ። ትእዛዙ ምንድን ነው? አንተ ልጄ ነህ፣ እኔ ዛሬ ወለድሁ። ይሄ ትእዛዝ ነው። ይሄ አዋጅ ነው። ጌታ 30 ዓመት ተሰውሮ በ30 ዓመቱ በዮርዳኖስ ሲጠመቅ የምወደው ልጄ ይህ ነው፣ እሱን ስሙት። አዋጅ ነው፣ ትእዛዝ ነው። ይሄ ነገር ልጄ ነው፣ እሱን ስሙት፣ እሱን አድምጡት። ትእዛዙን እናገራለሁ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ፣ እኔ ዛሬ ወለድሁህ። ለምነኝ አሕዛብን ለርስት የምድርንም ዳርቻ ለግዛት እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። እግዚአብሔር ይመስገን። አዎ መዝሙሩ ትንቢቱ አንተ ልጄ ነህ እኔ ዛሬ ወለድሁ ዳዊትን ይመለከታል። በመጀመሪያ አንተ ልጄ ነህ ሲል ዳዊት በስውር በአባቱ ቤት መቀባቱን ያሳያል። አንተ ልጄ ነህ በማይታወቅ ዘመን በአባቱ ቤት ተቀባ። በሚታወቅ ዘመን የእስራኤል ሽማግሌዎች ተሰብስበው በኬብሮን ዳዊትን ቀቡት። ዛሬ ወለድሁ። አንተ ልጄ ነህ በማይቆጠር ዘመን ከአብ መወለዱ፣ ዛሬ ወለድሁህ በሚታወቅ ዘመን ከድንግል ማርያም መወለዱ። አንዱ ክርስቶስ ሁለት ልደታት አሉት። አንደኛው ልደት ከጊዜ ውጭ ነው። አንደኛው ልደት ግን በጊዜ ውስጥ ነው። ልብ አድርጉ። ሁለት ልጅነትን ግን አያሳይም። አንተ ልጄ ነህ። ከድንግል ማርያም የተወለደው የአብ ልጅ ነው። አንተ ልጄ ነህ። አብ በሰማይና በምድር አንድ ልጅ አለው። ክርስቶስ በሰማይና በምድር አንድ አባት አለው። አንተ ልጄ ነህ እኔ ዛሬ ወለድሁ ያለው ከመላእክት ለማን ነው? ምክንያቱም በዚህ ውስጥ የጊዜ መነሻ የሌለው ዘላለማዊነት አለ። አንተ ልጄ ነህ በሚለው ውስጥ ያልተፈጠረ ዘላለማዊነት አለ። እኛ የዘላለም ሕይወት አግኝተናል አይደለ? የተፈጠረ ዘላለማዊ ሕይወት ነው ያገኘነው። መነሻ ያለው ዘላለማዊ ሕይወት ነው ያገኘነው። መነሻ የሌለው ዘላለማዊነት ነው። አንተ ልጄ ነህ ያለው ከመላእክት ለማን ነው? ለማን ነው? እግዚአብሔር ይመስገን። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይም እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል። እኔ አባት ሆነዋለሁ እርሱም ምን ይሆነኛል? ልጅ ይሆነኛል። ለሰሎሞን የተነገረው። ዳዊት በጣም ስለ ሰሎሞን ይጨነቅ ነበረ። በጣም ያስብ ነበረ። መቅደሱን ይሰራል ሲባል ለመቅደሱ የሚሆነውን ሙሉ ዕቃ አቀረበ። የልጁ ነገር በጣም ያሳስበው ነበረ። እግዚአብሔር ዋስትና ሰጠው። እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል። ዛሬ ለልጆቻችሁ የምታስቡ እኔ ባልኖር ምን ይሆናል የምትሉ እግዚአብሔር እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ይላል። እግዚአብሔር ይመስገን። እግዚአብሔር ስታከትሞ አያከትምም። ያልጨረሳችሁትን ለመጨረስ እግዚአብሔር ሕያው ሆኖ ይኖራል። ዋናው እናንተ አትሞቱ። እግዚአብሔር ልጆቻችሁን ያሳድጋል። እኔ አባት ሆናለሁ እሱ ልጅ ይሆነኛል አለ። ለዳዊት ከዚህ በላይ ምን እረፍት አለ ወገኖቼ? ፍጻሜው ግን ለክርስቶስ ነበረ፣ ለክርስቶስ ነበረ። እንዴት ደስ ይላል! እግዚአብሔር ይመስገን። የጌታችን ኢየሱስ ክርስቶስ ልጅነቱ የተለየ ነው። ይሄ የገባቸው አይሁዶቹ ናቸው። መቼም ክፉ ሰው ነው ነገር የሚገባው። እኔ እግዚአብሔር አባቴ ነው ሲል እንዴት ራሱን ከእግዚአብሔር ጋር ያስተካክላል አሉ። አያችሁ፣ ሰው አባቴ ነው ያለበት መንፈስ እኩያነት ነው። ዮሐንስ ምዕራፍ 5 ቁጥር 18 ላይ ራሱ ጌታም ለይቶ ወደ አባቴና ወደ አባታችሁ የእሱ ልጅነትና የእኛ ልጅነት ልዩነት አለው። ወደ አባቴና ወደ አባታችሁ እግዚአብሔር ይመስገን ያለው ለማን ነው? የዛሬውን እዚህ ላይ የምንፈጽመው ያለው ለማን ነው? ለካ እግዚአብሔር አለ ማለት ሆነ ማለት ነው። ካለ አደረገ ማለት ነው። ያለው ለማን ነው? እኛ እንላለን ልጄ ነው እንላለን፣ ምኔ ነው እንላለን። ግን ካልነው በኋላ እንሽራለን። ችግር የለብንም፣ አንገደድም በጨረታው። እግዚአብሔር ግን አለ ማለት አደረገ ማለት ነው። አደረገ ማለትም አለ ማለት ነው። አለ ማለትም አደረገ ማለት ነው። ያለው ለማን ነው? ያለው ትልቅ ዋጋ አለው። እግዚአብሔር ምን ብሏችሁ ይሆን? ያለው ትልቅ ዋጋ አለው። እኔ አባት እሆናችኋለሁ እናንተም ለእኔ ልጅ ትሆኑኛላችሁ ብሏል እግዚአብሔር። አለው ማለት አደረገው ማለት ነው ወገኖች። ስለዚህ ዛሬ እናት የለኝ አባት የለኝ የሚያስብልኝ እንዴት ትላላችሁ? እኔ አባት እሆናችኋለሁ ልጅ ትሆኑኛላችሁ ያለ እግዚአብሔር። ከከበቡት ከመላእክት መካከል እግዚአብሔር አሾልኮ እናንተን አይቶ ልጆቼ ሲላችሁ ያለን ምንድን ነው? ያለን ነገር ካለ ጽኑ ነው። እግዚአብሔር የእሳት ላንቃ ነው፣ ማንም አይዘውም፣ በቃሉ ይያዛል። እናመሰግንሃለን። አንተ የእሳት ላንቃ ነህ ጌታ ሆይ። አንተ የነፋስ ጭራ ነህ፣ ማን ይይዝሃል? አንተ በቃልህ ትያዛለህ። እኔ አባት እሆናችኋለሁ እናንተም ለእኔ ወንዶችና ሴቶች ልጆቼ ትሆናላችሁ ብለህ በነቢዩ ተናግረሃል። እግዚአብሔር የዘላለም አምላክ ሆይ በዚህ አባትነት ጌታ ሆይ በዚህ ሙቀት በዚህ ንጉሳዊ ቤተሰብነት ልባችንን አሳርፈው። ዛሬ ከጎደለን ያተረፍነህ አንተ ትልቅ ነህና በእውነት እናመሰግንሃለን። እግዚአብሔር ሆይ የተፈጠረ ነገር ነው የጎደለብን፣ ያልተፈጠረው ፈጣሪ ግን ሙላታችን ነው። ይህን እያሰብን እንድንጽናና እባክህ እርዳን። እግዚአብሔር የዘላለም አምላክ ሆይ ስላስተማርከን ነገር ሁሉ እናመሰግንሃለን። ትልቅነትህ መልስ ይሁነን። እንደ ኢዮብ ትልቅነትህ በመከራችን በመገፋታችን ሁሉ መልስ ይሁነን። ትልቅነትህን ማሰብ ይሁንልን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።